ስንኩ ጠይቆቱ ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ ጠይቆቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ገነት ቆሞስ አባ ገብረስላሴ የካቴድራላችን ዋና አስተዳዳሪ፣ ክቡር ወንድማችን አባታችን ሊቀ ስዩማን ኃይለ መለኮት የካቴድራላችን ዋና ጸሐፊ፣ ክቡራን የካቴድራላችን የጽሕፈት ቤት የቢሮ ኃላፊዎች፣ ክቡራን የካቴድራላችን ሊቃውንት፣ ክቡራን የሰበካ ጉባኤ አባላት፣ ክቡራንና ክቡራት የልማት ኮሚቴ አባላት፣ እንዲሁም በዚህ ጉባኤ ላይ በክብር እንግድነት የጋበዝናችሁ ጥሪያችንን አክብራችሁ የተገኛችሁ በዚህ ጉባኤ ላይ ያላችሁ እህቶች፣ ወንድሞች፣ እናቶችና አባቶች በእግዚአብሔር ስም እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ስለ ሰንበት ትምህርት ቤታችን አጠቃላይ ሁኔታ ከመግቢያችን ጀምሮ ሲነገር ቆይቷል። ሰንበት ትምህርት ቤታችን ስንል ቤተ ክርስቲያናችን ማለታችን ነው። እንደ ሰንበት ትምህርት ቤት በብዙ ፈተና ውስጥ አልፈን እዚህ ጋር ብንደርስም የቤተ ክርስቲያን ፈተና የማይቆም፣ የቤተ ክርስቲያን ፈተና እለት እለት መልኩን ይቀያይራል እንጂ የማያቋርጥ በመሆኑ እንደ ልጅነታችን እንደ ሰንበት ትምህርት ቤት ምን እናድርግ የሚል የራሳችን እንደ ሰንበት ትምህርት ቤት ያየናቸው መሰረታዊ የሆኑ የቤተ ክርስቲያን ችግሮች ነቅሰን አውጥተን እንደ ሰንበት ትምህርት ቤት የድርሻችንን ለመወጣት በጋራ እየሰራን እንገኛለን። ስለዚህ አሁን ቤተ ክርስቲያናችን ምን አይነት ሁኔታ ውስጥ ነው ያለችው? ቤተ ክርስቲያናችን ቀጣይ ጊዜያቶች በምን መልኩ እንድታሳልፍ እንፈልጋለን? ቤተ ክርስቲያናችን የጎደላት ምንድን ነው? ከኔ ምን ይጠበቃል? የሚል የእያንዳንዳችን ኃላፊነት እና ግዴታ የሚያስፈልግበት ወቅት ላይ እንገኛለን። ይህንን እንግዲህ መነሻ አድርገን እንደ ሰንበት ትምህርት ቤታችን ወደ አገልግሎት ስንገባ፣ ወደ አገልግሎት ስናስብ ያየናቸው መሰረታዊ ችግሮች ለመፍታት እንደ ሰንበት ትምህርት ቤት ስድስት ቁልፍ ጉዳዮችን ለይተን አውጥተናል። እነዚህ ስድስት የሰንበት ትምህርት ቤታችን ቁልፍ ጉዳዮች ወይም የቤተ ክርስቲያናችን ቁልፍ ጉዳዮች ብለን የምንላቸው እንደ ሰንበት ትምህርት ቤት በአባላቶቻችን ላይ መስራት ያለብን ብለን የአባላት ተኮር ወይም አባላት ላይ መስራት፣ ይሄ ማለት አባላትን በቁጥር፣ በእውቀት፣ በሀብት ማሳደግ የሚል መርሃ ግብር ያለው፣ በእያንዳንዱ ሂደት ላይ የራሱ ስልጠናዎችና አካሄዶች ያሉት፣ ከህፃናት ማለትም ከቅድመ መደበኛ ወይም ከኬጂ ጀምሮ እስከ ወጣት፣ ከወጣትም አልፎ እስከ ጎልማሶች፣ አረጋውያንም ጭምር ያካተተ መርሃ ግብር አለን ማለት ነው። የአባላትን ቁጥር ማሳደግ ስንል አባላት ቁጥራችንን የምናሳድግባቸው ብዙ መንገዶች አሉን። እንግዲህ ከነዚህ ውስጥ በተለያየ ጊዜ ቅድም ሲጠቀስ እንደሰማችሁት አንደኛው የራሳችንን ኦርቶዶክሳውያን ሆነው ማተብ አስረው ነገር ግን ቤተክርስቲያንን የማያውቁትን ወደ ቤተክርስቲያን መቀላቀል፣ ሁለተኛ ኢአማንያን ወይም ያላመኑትን ወደ ቤተክርስቲያን መቀላቀል፣ ሶስተኛው ደግሞ አምነው ደግሞ የካዱትን ወደ ቤተክርስቲያን ማምጣት። እነዚህ መሰረታዊ ነጥቦች ናቸው። ስለዚህ በአሁኑ ዓመትም ምናልባት እስከ 10 የሚደርሱ ቅድም ሲጠቀስ እንደነበረው ኖሮ የሄዱ ወይም አምነው የካዱ እንዲሁም ደግሞ ያልተጠመቁም ጭምር የማምጣት መርሃ ግብር አለን። በዚህ እየሰራን ነው። ሌላው የአባላትን ቁጥር ማሳደግ ስንል ስልጠናዎችን በማመቻቸት በተለይም ከአዲስ አበባ ሰንበት ቤቶች አንድነትና ከኢጃት ወይ ከጃንደረባው ትውልድ ጋር በጋራ በመሆን ባለፈው የመጀመሪያው ዙር 600 ወጣቶችን ኦርቶዶክሳውያን ሆነው ነገር ግን በሰንበት ትምህርት ቤት፣ በማህበር፣ በየትኛውም መንፈሳዊ አገልግሎት ላይ ያልታቀፉ 600 አባላትን ለ28 ቀን አሰልጥነን ከ28 ቀን ምርቃት በኋላ ደግሞ የ3 ወር የወረቀት ዝግጅት አድርገው ለቤተ ክርስቲያናችን በጣም ጠቃሚ የሆኑ ለደብራችንም ሊጠቅሙ የሚችሉ ጥናቶችን ወደ 20 የሚደርሱ ጥናቶችን አጥንተው በሰነድ ሰጥተውን ያው ወደ ሰንበት ትምህርት ቤት ተቀላቅለዋል ማለት ነው። ስለዚህ የአባላትን ቁጥር በማሳደግ ረገድ ይህን እየሰራን ነው።
ሌላው እንግዲህ ተደራሽ መሆን ነው። ተደራሽ መሆን ሁለተኛው ቁልፍ ግባችን ነው። ተደራሽ መሆን ተቋማትን መድረስ፣ አቻ ሰንበት ቤቶችን መድረስ፣ ልምዳቸውን መውሰድ፣ ተቋማት መድረስ፣ መምሪያ ማደራጃችንን መድረስ፣ ተቋማት መድረስ፣ የራሳችን የሰበካ ጉባኤ የደብር አስተዳደር ከነሱ ጋር ያለን ግንኙነት በተሻለ መልኩ መስራት፣ ችግሮች ሲፈጠሩ በጋራ መፍታት፣ ይሄንን ያካተተ ነው። ከዚህ ባሻገር ደግሞ ተደራሽነት ምእመናንን መድረስ፣ አባላትን መድረስ፣ የህፃናት ወላጆችን መድረስ፣ በማህበራዊ ጉዳዮች ላይ ሰፊ እንቅስቃሴ የሚያደርጉትን መድረስ ብለን እየሰራን እንገኛለን። በዚህ ረገድ 1124 ህጻናቶች አሉን። ምእመናን መድረስ በሚል መርሃ ግብር ከነዚህ ከ1124 ወላጆች ጋራ በየጊዜው የትምህርትና የስልጠና መርሃ ግብር የማድረግ መርሃ ግብር አለን። ስለዚህ ህፃናት ክፍሉን ማጠናከርና ወላጆችን መድረስ የሚል ነው። ከዚህ ባሻገር ደግሞ ምእመናንን መድረስ በካህናት አባቶቻችን በኩል ከፊት ለፊታችን የተወሰኑ ካህናት እናያለን። አባቶቻችን የደብሩም አስተዳደር አግዞን ልጆቻቸውን ወደ ቤተክርስቲያን እንዲያመጡ በማድረግ ልጆቻቸውን የማስተማር መርሃ ግብር በዚህ ምእመናንን መድረስ ነው። በዚህ በ2016 በነበረን መርሃ ግብር በወር ውስጥ 800 ምእመናን ቁጭ ብለው ከንስሐ አባቶቻቸው እግር ስር የመማር እድል ተመቻችቶላቸው እየተማሩ ጉዞም ተዘጋጅቶ በጉዞም የጉዞም በረከት እያገኙ ይገኛሉ። ይሄ እንግዲህ ሁለተኛው ነው። ሌላው ትምህርትና ስልጠና ነው። ትምህርትና ስልጠና ማለት በዓለማዊ ትምህርት እንዲሁም በመንፈሳዊ ትምህርት ሁላችንም እንደምናውቀው በተለይ ክረምት 2 ወር ሙሉ ዘግተን በአውደ ምሕረት የማይሰጡ በመርሃ ግብር ላይ ተቀርጸው በጉባኤ ላይሰጡ የሚችሉ መሰረታዊ የህይወት መሰረት ያላቸውን ትምህርቶችን በስልጠና መልክ በማዘጋጀት ኦርቶዶክሳዊ ማንነት፣ ኦርቶዶክሳዊ አስተሳሰብ፣ ኦርቶዶክሳዊ አመለካከት፣ ኦርቶዶክሳዊ ባህል፣ ኦርቶዶክሳዊ እሴት ምንድን ነው፣ እንዴት እንኑር በዚህ ዓለም ስንኖር የሚል የአባላቱንም የምእመናኑንም ፍላጎት መሰረት ያደረገ ትምህርት እየሰጠን እንገኛለን። ከዚህ ባሻገር ተተኪ ማፍራት ነው። በየዘርፉ ተተኪ ማፍራት፣ ተተኪ መምህራንን፣ ተተኪ ሰባኪያን፣ ተተኪ ካህናት፣ ተተኪ ደግሞ ባለሀብቶችም ጭምር ማፍራት የሚል መርሃ ግብር አለን። በዚህም እየሰራን እንገኛለን። ሌላው መረጃና መዛግብት ነው። መረጃ የኋላው ከሌለ የፊቱ ስለማይኖር መረጃዎቻችንን አጠናክረን በዚህ ላይ ምን ማድረግ አለብን ብለን መረጃዎች የካቴድራላችን መረጃ፣ የኛ መረጃ፣ የሰንበት ትምህርት ቤት የአባላታችን የእያንዳንዱ የሰንበት ቤታችን ታሪክ የተመለከቱ መረጃዎችን በገቢ በጥንቃቄ መያዝ ነው። ስድስተኛውን የመጨረሻው ገቢ ተኮር ነው። ማለት ገቢን በተመለከተ አገልግሎቱ ለማሳለጥ በተለይም መዳረሻችን የሆኑ 6 አድባራት አሉ። በስብከተ ወንጌል የምንደርሳቸው ልክ እንደኛ ማገልገል እየፈለጉ ነገር ግን በብዙ ችግሮች ምክንያት ወደኛ መምጣት ያልቻሉ 6 አብያተ ክርስቲያናት ወደ ገጠሩ ወይም ከአዲስ አበባ ውጭ ያሉ እነሱን የማብቃት የማደራጀት ስራ እየሰራ ነው። ስለዚህ እነዚህን እንዴት እናደራጅ የሚል ሰፊ ኃላፊነትና ግዴታ አለብንና ለዚህ የሚሆን ለትራንስፖርትና ለሌሎች ወጪዎች የሚሆኑትን ነገሮች ማዘጋጀትና ለነዚህ የሚያስፈልጋቸውን ነገር ለማሟላት ገቢ መፍጠር አለብን የሚል ሀሳብ አለ። ስለዚህ ይህንን ሀሳብ መነሻ አድርጎ ሰንበት ትምህርት ቤቷ አሁን ያለችበትን አገልግሎት በሰፋና ሁሉም ተደራሽ በሆነ መልኩ ለማገልገል እነዚህ 6 ቁልፍ ጉዳዮች መነሻ አድርገን እየሰራን እንገኛለን። እነዚህ 6 ቁልፍ ጉዳዮች መነሻ አድርገን ስንሰራ የእያንዳንዱ እንደ ግለሰብ የግለሰብ ኃላፊነት አለው፣ እንደ ማህበር የማህበራት ኃላፊነት አለው፣ እንደ ሰንበት ትምህርት ቤት ኃላፊነቱ ሰንበት ቤት ላይ ያለ ቢሆንም በተለይ ካቴድራላችን በተለያየ መንገድ ለምናደርጋቸው እንቅስቃሴዎች እያገዘን ያለ ካቴድራል ነው። ወደፊትም በዚህ አገልግሎት ላይ የምናደርገው እንቅስቃሴ ቅርብ ክትትልና እገዛ የሚያስፈልገን በመሆኑ እነዚህ ነገሮች ለማሳካት የቅርብ ድጋፍ ያስፈልገናል ብለን እናምናለን። እነዚህ 6 ቁልፍ ጉዳዮች መነሻ አድርገን ስንሰራ በእነዚህ 6 ቁልፍ ጉዳዮች ስር እያንዳንዱ ግለሰብ፣ እያንዳንዱ ቦታና እያንዳንዱ አገልግሎት የሚደርስባቸው የሚሄድባቸው መንገዶች አሉትና በዚህ አገልግሎት መሳካት የእያንዳንዳችን ጥረትና ክትትል ያስፈልጋል። ጊዜ ያለው ጊዜውን መስጠት አለበት። ገንዘብ ያለው ገንዘብ መስጠት አለበት። እውቀት ያለው እውቀቱን ማበርከት አለበት። ሀሳብ ያለው ሀሳቡንም ለሰንበት ትምህርት ቤት ማበርከት አለበት። ስለዚህ ቤተክርስቲያናችን አሁን ያለችበት ችግር፣ አሁን የገጠመን ፈተና ልንወጣው የምንችለው በእንዲህ አይነት መልክ ስንረዳዳ፣ ስንተጋገዝና ያሉን አሁን ቤተክርስቲያናችን ምን ላይ ነው ያለችው? ተረድተናታል ወይ? ምን ያስፈልጋል? እንደ ቤተክርስቲያን አሁን ያለንበት ሁኔታ ምን ይመስላል ብሎ ወቅቱን ጊዜውን ገምግሞ ለጊዜው የሚመጥን ሆኖ ለመገኘት በየደረጃው ይህንን አገልግሎት ለማሳለጥ የሚተጉ እህት ወንድሞች አሉ። ይህንን ለማድረግ የእናንተ እገዛ የእናንተ ትብብር ያስፈልገናል። እንግዲህ በድጋሚ እንኳን አደረሳችሁ መልካም በዓል ለማለት እወዳለሁ። እንግዲህ በዛሬው ዕለት በተለይም ጥሪያችንን አክብራችሁ በዚህ ስፍራ የተገኛችሁ የካቴድራላችን ዋና አስተዳዳሪ፣ የካቴድራላችን የጽህፈት ቤት ኃላፊዎች፣ የካቴድራላችን ሊቃውንተ ቤተክርስቲያን ካህናት፣ ሌሎችም ጥሪ የተደረገላችሁ እንግዶች በዓሉ በዓላችን ነው ብላችሁ በመካከላችን ስለተገኛችሁ በእናት ሰንበት ትምህርት ቤት ስም ላመሰግን እወዳለሁ። በመቀጠልም እንግዲህ የዛሬው መርሃ ግብር በተለይም ባለፈው ዓመት ከክቡራን አባቶች በተሰጠን ጥቆማ መሰረት የሽልማት መርሃ ግብር የምናደርግበት መርሃ ግብር ነበረ። ነገር ግን ይሄ የሽልማት መርሃ ግብሩ በጣም መርሃ ግብራችን የሚለጥጥ ወይም ከታሰበለት ሰዓት በላይ የሚሄድ በመሆኑ ይህንን እንድታስተካክሉ ተብሎ በብፁዕ አባታችን በአቡነ ናትናኤልም በክቡራን አባቶችም ጭምር ምክር ተሰጥቶን ዘንድሮ ለማስተካከል ሞክረናል። ስለዚህ በተለያየ ዘርፍ የምንሸልማቸው የምናመሰግናቸው ሰዎች ሌላ የምስጋና መርሃ ግብር ለማዘጋጀት አስበን ሌላ የምስጋና መርሃ ግብር አዘጋጅተናል። በዛሬው ዕለት ግን መሸለም ያለብን ወይም ስጦታ መስጠት ያለብን አካላትን መሸለም እንድትፈቅዱልን ያው ይቅርታም ጭምር ለመጠየቅ ነው። ምክንያቱም ሌሎች ልንሸልማቸው ልናበረታታቸው የሚገቡ ብዙ በመካከላችን ያሉ እህት ወንድሞች ሌሎችም አሉና ነገር ግን በተለየ መልኩ በተለይ ይህን መርሃ ግብር ስናስብ ይህን መርሃ ግብር ስናዘጋጅ በእኛ አቅም በእኛ ፍላጎት በእኛ ዝግጅት መጠን ብንዘጋጅም ነገር ግን የሚጎሉ ነገሮች ለማሟላት የካቴድራሉ እገዛ ያስፈልገን ነበረ። የካቴድራሉ እገዛ ለማግኘት ባደረግነው ጥረት የካቴድራሉ መልካም ፈቃድ ሆኖ ይህንን በዓል እንድናዘጋጅ በገንዘብ ድጋፍ ተደርጎልን ዛሬ ያየነውን እንዲሁም ከዚህ በፊት የተዘጋጁ የ3 ቀን መርሃ ግብርን ጨምሮ ሌሎች መርሃ ግብሮች የጉዞ መርሃ ግብርን ጨምሮ እንድናከናውን እድል ሰጥቶናልና ስለዚህ ይህንን ያገኘነው ይህንን እድል ተሰጥቶን ከእናንተን ጋር ከሌሎችም አገልግሎቱ ጋር መድረስ እንድንችል ምክንያት የሆነችን ቤተክርስቲያን ነችና ስለዚህ ቤተክርስቲያናችንን ለመሸለም ወይም ካቴድራላችንን ለመሸለም በጥቂቱም ቢሆን የልጅ ስጦታ ያው ትንሽም ቢሆን ክብር አለውና ለእናት ቤተክርስቲያናችን ያዘጋጀነው ስጦታ አለና ይህንን ስጦታ የካቴድራላችን ዋና አስተዳዳሪ ቆሞስ አባታችን መላከ ገነት ወደዚህ ስፍራ ጋብዤ ይህንን ስጦታ እንዲቀበሉልን አደርጋለሁ። ስጦታውን ደግሞ እንዲሰጡልኝ የካቴድራላችን የሰበካ ጉባኤ የሰንበት ቤት ተወካይ የሆኑት ወንድማችን ሀገረ ሰላም ወደዚህ ልጥራና እንግዲህ ይህንን ስጦታ ሰንበት ቤቱን ወክለው እሳቸው ስጦታውን እንዲያቀርቡልን በክብር ወደዚህ ሸኙልን።
ያደረሰ ለዚህ ያደረሰን እግዚአብሔር።
ለሁላችንም አገልግሎት የሚውል የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ስጋውና ቅዱስ ደሙ የሚቀርብበት ትልቅ መስዋዕት ማቅረቢያ ነው። እሺ፣ በመቀጠል ደግሞ አሁንም አባታችን እዚህ ይቆዩልናል። አሁንም ለክቡር አባታችን እንዲሁ ሰንበት ትምህርት ቤቱ ስጦታ አዘጋጅቷል። ስለዚህ ይህንን ስጦታ የሚሰጡልን የካቴድራላችን ፍሬ የሆኑት ቀሲስ አብርሃም ወደዚህ ጋብዙልኝና ለካቴድራላችን ዋና አስተዳዳሪ ቀሲስ አብርሃም የሰንበት ትምህርት ቤታችን የፍሬ ናቸው። እንግዲህ እሳቸው እንዲሰጡልን ይሁን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን።
ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ።
እሺ፣ የካቴድራላችን ህንጻ ቤተክርስቲያን ዲዛይን ነው። እንግዲህ ቢሮ ቢቀመጥም በቢሮ አካባቢም ብናየው ሞገስ ያለው ትልቅ የሁላችንም መመኪያ የሆነ የቤተክርስቲያናችን ዲዛይን የሰጠናቸው። እንግዲህ ለክቡር አባታችን እድሜና ጤና እንመኛለን። እንዲሁም ደግሞ በዚህ ሰዓት በዚህ ስፍራ ላይ ደግሞ የራሳችን ለሰንበት ቤቱ ስጦታ አለን ያሉ ወንድሞች አሉ። ስጦታውን ወደዚህ ያቀርቡልንና እንግዲህ ለሚሰጡት አካል ይሰጣሉ። ያው ስጦታዬ ለሰንበት ትምህርት ቤቴ የሚል መርሃ ግብር ሳምንቱ ሙሉ እያከናወንን ነበር። እንደ ሰንበት ትምህርት ቤትም እንደ ግልም የስጦታ መርሃ ግብር ዛሬ ባይኖረንም ነገር ግን ስላዘጋጁት እንዲሰጡ ይሁን። እሺ፣ ከወለተ አረጋዊት ለሰንበት ትምህርት ቤቷ ስጦታ አለኝ ብላ ስጦታዋን ይዛ መጥታለች። እልል ብላችሁ አመስግኑላትና ስጦታዋን እንቀበልላት።
እግዚአብሔር ይመስገን ያደረሰ ለዚህ ያደረሰ።
እሺ፣ እግዚአብሔር ይስጥልን፣ በእድሜ በጸጋ ይጠብቅልን። እንግዲህ መርሃ ግብራችን ጨርሰናል። ቀጣይ የሚኖረን መርሃ ግብር ክቡር አባታችን እንግዲህ መርሃ ግብሩ ከተጀመረ ሰዓት ጀምሮ እዚህ በመካከላችን ተገኝተው ከኛ ጋር ጉባኤውን ሲካፈሉ ቆይተዋል። ስለዚህ አባታዊ ምክር ቡራኬ የሚሰጡንና የመርሃ ግብሩ ፍጻሜ ይሆናል። አሁን የምንሄደው በቀጥታ ወደ ክቡር አባታችን መላከ ገነት ቆሞስ አባ ገብረስላሴ ይሆናል። ወደዛ ይወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ እና የተፈቀራችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ ሊቃውንት፣ ወንድሞች፣ ዲያቆናት፣ በዚሁ አብይ ጉባኤ የተሰባሰባችሁ ሁላችሁም የካቴድራላችን በተለይም ደግሞ ይችን ዕለት እንድታከብሩ እንድናከብር ምክንያት የሆናችሁ የካቴድራላችን ሰንበት ትምህርት ቤት አባላት ሁላችሁም በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በተለየ ጥበቃውና በተለየ አጠራሩ ሁላችንንም ከተለያየ ቦታ አሰባስቦ ለዚህች ዕለት ለዚህ ሰዓት ስላደረሰን አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁንልን። እንግዲህ ስለ መጠራት ቅድም መምህራችን ያስተማሩን መምህር ሰፋ አድርገው አስተምረውናል። እዚህ አብይ ጉባኤ ላይ የተገኘ ሁሉ ዝም ብሎ የተገኘ አይደለም። በልዩ አጠራሩ ስለጠራን ሁላችንም እንደ እግዚአብሔር ፈቃድ በዚህ ጉባኤ ላይ ተገኝተን ቅዱስ ቃሉን እንድንሰማ አድርጎናልና የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። በቅድሚያ የካቴድራላችን ሰንበት ትምህርት ቤት የምስረታ በዓልን 33ኛ ዓመት ለማክበር እንኳንም አደረሰን አደረሳችሁ ለማለት እወዳለሁ። መምህራችን የነ ቅዱስ ጳውሎስን አጠራር የተጠሩበትን ልዩ ጥሪ መሰረት አድርገው ቅድም ሰፋ አድርገው አስተምረውናል። የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው። የተጠሩት ብዙዎች ነበሩ፣ ከተጠሩት መካከል ደግሞ የተመረጡት ጥቂቶች ናቸው።
ብዙዎች በእንዲህ አይነት ጉባኤ ተጠርተው በዚህ አይነት መንፈሳዊ አገልግሎት ተመርጠው ወደ ኋላ የተመለሱ ብዙዎች አሉ። ሐዋርያትን ስንመለከት ከተለያየ የስራ ኃላፊነት፣ ከተለያየ ቦታ፣ ከአሳ አጥማጅነት፣ ከግብርና፣ ከበግ ጠባቂነት ተመርጠው እንደተጠሩ እናያለን። በተጠሩበት መስመር፣ በተጠሩበት ዓላማ፣ በተመረጡበት ሕይወት እስከ መጨረሻው ጸንተው ከአምላካቸው ከእግዚአብሔር ጋር የኖሩትን ቅዱሳን አባቶቻችንን ስናይ፣ በአንጻሩ ደግሞ ከተጠሩት መካከል ወደ ኋላው የተመለሰ ይሁዳን እናያለን ማለት ነው። ይሁዳ እንደ ሐዋርያት አብሮ የተመረጠ ነበረ፣ አብሮ የተጠራ ነበረ። በተጠራበት መንገድ እስከ መጨረሻ ሊሄድ አልቻለም። መንገድ ላይ አቋርጦ ወደ ኋላው ተመለሰ። የተጠራበት አጠራር፣ የተመረጠበት ጥሪ ግን አንድ አይነት ጥሪ ነበር ለሁሉም የደረሳቸው። መሀል ላይ ግን እስከ መጨረሻው መጓዝ መቀጠል ስላልቻለ ወደ ኋላው ስለተመለሰ በይሁዳ ፈንታ ማታያስ ተተካ ማለት ነው። ስለዚህ የሁላችንም አጠራር፣ ሁላችንም ወደዚህ ጉባኤ ስንጠራ በአንድ አይነት አጠራር ተጠርተናል። ወደዚህ መንፈሳዊ ጉባኤ ስንጠራ እግዚአብሔር ለሁላችን ድምፁን አሰምቶናል። አብርሃምን ከጣዖት አምልኮት ከባዕድ አምልኮት ለይቶ ሲጠራው አላቅማማም፣ ወደ ኋላም አላየም፣ ወደ ኋላም አላለም። ወደፊቱ እግዚአብሔርን ፍለጋ ነው የሄደው። ከጣዖት አምልኮት ከማይገባው ቦታ ተለይቶ እግዚአብሔርን መከተል ምርጫው አደረገ። እነሆ ብእሲተ ሎጥንም ስንመለከት ጥሪያቸው ለሎጥም ለሎጥ ሚስትም ጥሪው አንድ አይነት ጥሪ ነው ከእግዚአብሔር የደረሳቸው። የደረሳቸውን ጥሪ እስከ መጨረሻው አጽንቶ የሄደው ሎጥ ነው። የሎጥ ሚስት ግን መንገድ ላይ ሌላ ወደ ኋላ የነበረችበትን ታሪክ ማስታወስ ጀመረች። የቀደመ ታሪኳን ማስታወስ ስትጀምር በዚያው በነበረችበት ላይ የጨው ሐውልት ሁና ቀረች ነው የሚለው መጽሐፍ ቅዱሱ። ሁላችንም እንደየሚገባን ጥሪው ደርሶናል። ዛሬ በእውነት ቅድስት ቤተ ክርስቲያን፣ እናት ቤተ ክርስቲያን ድምጿን ታሰማለች። የተበተኑትን ልጆቿን ልትሰበስብ ድምጿን ታሰማለች። የቅድሙ መልእክት ከመድረክ አካባቢ ተከታትላችሁት እንደኔ ከሆነ ልጃችን እናቱና ስለተበተኑት ልጆቿ ታለቅስ ነበረ። የቤተ ክርስቲያን ምሳሌ ነው ይሄ ምስጢር። ቤተ ክርስቲያን የጠፉትን ልጆቿን ትፈልጋለች። ኑ ወደ እኔ ተሰብሰቡ ትላለች። የተበተኑት ልጆቿ ሲሰበሰቡ በዝማሬ እግዚአብሔርን ያመሰግኑ ነበር። ልጆቻችን ቅድም እንደተመለከታችሁት በአውደ ምሕረቱ ላይ የተበተኑ ልጆቿ ባዶ እንደሆነ ቤቱ ራቁት እንደሆነ ስትመለከት ልጆቼ ሁሉ ወዴት ሄዱ እያለች ስታለቅስ አዋጁ በታወጀ ሰዓት ልጆቹ ከተበተኑበት ተሰብስበው በአንድነት ዝማሬ ምስጋና አቀረቡ። እግዚአብሔር ይመስገን፣ አመስግኑት እግዚአብሔርን። ይሄ ጥሪ ይህ አጠራር ለተለዩ ሰዎች አይደለም። ለእግዚአብሔር ሁላችንም እናስፈልገዋለን። ሁላችን ለእግዚአብሔር ምርጦች ነን። መመረጣችንን ማረጋገጥ ያለብን ደግሞ እኛው ራሳችን ነን። እግዚአብሔር ስለመረጠን ነው በቤቱ የሰበሰበን። እግዚአብሔር ያልፈቀደላቸው ሰዎች የት ቦታ እንዳሉ ታውቁታላችሁ። ያለውን ጠባይ ያለውን ባህሪ በዓለም መካከል የዓለም ባህር አስጥሟቸው የዓለም ባህር ወጥመድ ሆኖ አንቆ ይዟቸው በዚህ መንፈሳዊ ጉባኤ ተገኝተው ጥሪው ደርሷቸው ይህን በጎ አገልግሎት እንዳይሳተፉ ዓለም አንቃ ይዛቸዋለች። አዎ፣ የዘሩን ምሳሌ ተመልከቱ። ዘሩ ሊዘራ የወጣው ገበሬ በየሚገባው ቦታ ላይ ዘሮች አርፈዋል። እና ያረፉት ዘሮች ሁሉ በአራት ቦታ ላይ ያረፉት ዘሮች ሁሉ አንዱ ብቻ በለሰለሰው መሬት ላይ ያረፈው ዘር መልካም ፍሬ 30፣ 60፣ 100 እጥፍ ፍሬ አፍርቶ እናያለን። 100 እጥፍ ፍሬ ስላፈራን ነው በዚህ የተሰበሰብነው። ባጭሩ ስነግራችሁ 100 እጥፍ ፍሬ ያላፈሩት እሾህ አንቆ ይዟቸው በዚያው ባለም ቀርተዋል ማለት ነው። እኛ ደግሞ መልካም ፍሬ ስላፈራን የመልካም ዛፍ የክርስቶስ ቅርንጫፎች ስለሆነ በዚህ በተቀደሰው አደባባይ በምሕረቱ አደባባይ በይቅርታው አደባባይ ተሰብስበን እንድንዘምርለት ምስጋናችንን ለምስጋና አንደበታችንን ከፍቶ በዚህ እንድንዘምር አድርጎናልና አምላካችን አሁንም በድጋሜ ክብር ምስጋና ለስሙ ይሁንልን። የተጠራንበትን አጠራር ስናውቀው መመረጣችንን እናውቃለን። አያችሁ፣ የተጠሩት ብዙዎች ናቸው፣ የተመረጡት ጥቂቶች ናቸው ያለው ጌታ። ከሚገርማችሁ አሁን የተጠራነው ብዙዎች ነን። ከኛ መካከል ግን የተመረጥነው ስንቶች ነን? ሁላችን ተመርጠናል። ሁላችንን እግዚአብሔር መርጦናል። አዎ መርጦናል። ስለመረጠን ነዋ በዚህ አደባባይ እንድንቆም፣ የቤቱ ችግኞች፣ የቤቱ ተክሎች፣ የቤቱ አጸዶች እንድንሆን፣ የቤቱ ውበቶች እንድንሆን ያደረገን እግዚአብሔር አምላካችን ስለጠራን ስለመረጠን ነው። ስለዚህ በተመረጥንበት ዓላማ በተጠራንበት አግባብ መንፈሳዊ አገልግሎታችን ሊበረታ ያስፈልጋል። በእውነት የሰንበት ትምህርት ቤት ሁላችሁም እንደምታውቁት ዓለም አቀፍ እውቅና ያላቸውን ልጆች ያፈራ ሰንበት ትምህርት ቤት ነው። እንኳን ደስ አላችሁ። ቅድም ሲነገር እንደሰማችሁት በአገር ውስጥም በውጭ ዓለምም ቅድስት ቤተ ክርስቲያንን የሚያገለግሉ የዚህ ቅድስት ቤተ ክርስቲያን ፍሬዎች ናቸው። ዘዋይ ገዳምን ብዙዎች ታውቁታላችሁ። የዘዋይ ገዳም ፍሬዎች በውጭ ዓለማትም በአገር ውስጥም የዘዋይ ገዳም ፍሬዎች ናቸው። ቅድስት ቤተ ክርስቲያንን እና አቡነ ናትናኤል እኮ የገዳሙ ፍሬዎች ናቸው። እና አቡነ ዲሜጥሮስ እኮ የዘዋይ ፍሬዎች ናቸው። ሁሉም ብፁዓን አባቶች የገዳሙ ፍሬዎች ናቸው። እዚህም ቤተ ክርስቲያን እዚህም ካቴድራል የወጡ ልጆች በሄዱበት ሁሉ ቤተ ክርስቲያን አታፍርባቸውም። ቤተ ክርስቲያን ግንባር ቀደም አድርጋ ከፊት ለፊት ሆነው ስለ ቤተ ክርስቲያናቸው የሚመሰክሩ ፍሬዎች የወጡበት ሰንበት ትምህርት ቤት ነውና እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁ። እንደዚህ ነው የተጠራንበትን ስናውቀው፣ የተመረጥንበትን ስናውቀው፣ በዚህ መንፈሳዊ አገልግሎት በርትተን ጠንክረን እስከ መጨረሻው የጸና እርሱ ይድናል ነው ተብሎ የተጻፈልን። እስከ መጨረሻው የጸና ጀምሮ የሚተው አይደለም። ከተመረጡት መካከል እስከ መጨረሻው የጸና እርሱ ይድናል። ስለዚህ እስከ መጨረሻው ጸንተን በአገልግሎታችን በርትተን በእውነት ቅድስት ቤተ ክርስቲያናችን የሚፈታተኗትን ሁሉ እኛ አንድ ከሆነ እንዲህ ከበረታን ቤተ ክርስቲያናችን የሚፈታተና የእግራችን መረገጫ ይሆናል እኮ። እግዚአብሔር ደግሞ ስንጸልይ ስንጮህ ይሰማናል። ወደ እሱ የምንጮኸው ጩኸት፣ የምንለምነው ልመና፣ የምናቀርበው መስዋዕት በእግዚአብሔር ፊት ተቀባይነት አለው። ያ የሚሆነው ደግሞ ለእግዚአብሔር እኛ የተሰጠን ስጦታዎች ስንሆን፣ የእግዚአብሔር ታቦቶች ስንሆን፣ የእግዚአብሔር ቤተ መቅደሶች ስንሆን፣ ፍጹም ስጦታዎች መሆናችንን ስናረጋግጥ እግዚአብሔር በእኛ ላይ ስራ ይሰራል። የሰው ምርጫ የለውም እግዚአብሔር። አያችሁ፣ የሰው ምርጫ የለውም። ሁላችን ለእግዚአብሔር የምናስፈልግ ነን። ጆሮ፣ ዓይን፣ ከናፍር፣ አካላቶች አባላታችን በሙሉ ለእኛ እንደሚያስፈልገን ሁሉ ለእግዚአብሔር ሁላችን እናስፈልገዋለን ማለት ነው። ስለዚህ በእውነት ሰንበት ትምህርት ቤታችን በዚህ ዓመትም አምናም በእንደዚህ አይነት ልዩ መርሃ ግብር ተዘጋጅቶ በዓሉን በታላቅ ድምቀት እንዳከበርነ ዘንድሮም ደግሞ በልዩ ሁኔታ በዚህ አይነት ሰዓቱን፣ ጊዜውን፣ ወቅቱን በዋጀ አገልግሎት መንፈሳዊ በዓሉ እንዲከበር ሆኗልና በዓሉን የሰላምና የፍቅር የበረከት በዓል ያድርግልን። ሀገራችንን ሰላም ያድርግልን። ሰንበት ትምህርት ቤት ልጆቻችን ቅድም እዚህ ዝማሬ ሲያቀርቡ ማይክ ይዞ ሲዘምር የነበረው የሰንበት ትምህርት ቤታችን ፍሬ ነው። የሚገርማችሁ ነገ ቅድስት ቤተ ክርስቲያንን ተረክበው መምራት፣ ማገልገል፣ መቀደስ፣ ማወደስ የሚችሉ ልጆች ናቸው ያሉን። ስለዚህ ከዚህ የበለጠ ሰንበት ትምህርት ቤታችን ተንቀሳቅሶ መልካም ፍሬዎች የሚወጡበት፣ መልካም ፍሬዎች የሚፈሩበት ሰንበት ትምህርት ቤት ይሁንልን። እግዚአብሔር አምላክ በእውነት እንግዲህ ቅድም የሰንበት ትምህርት ቤታችን ሊቀመንበር ወደፊት ሊሰሩ የታቀዱትን እቅዶች ወደ 6 ነጥብ ያለው ዘርዘር አድርጎ ሲያሰማን ነበርና እኛም ደግሞ ወደ ጽሁፍ ወርዶ የምንመለከትበት ቅደም ተከተል ሰጥተነው ይሄ ሰንበት ትምህርት ቤት ሁላችሁም እንደምታውቁት በየመርሃ ግብሩ ሁሉም መርሃ ግብር መሪው ጀምሮ ሌሎችም ሲገልጹት እንደነበረ የተዘጉ አብያተ ክርስቲያናትን አስከፍቶ በማስቀደስ በማወደስ መምህራን የሌሉበትን ቦታ፣ ልብሰ ተክህኖ የሌለበትን ቦታ፣ መቀደሻ ማወደሻ የሌለበትን ቦታ ሽፋን በመስጠት ከፍተኛ ስራ እየሰራ እንደገናም ደግሞ የኔ ቢጤ ነዳያንን ሁሉ በዚሁ ቤተ ክርስቲያን ሰንበት ትምህርት ቤቱ በማስተባበር በጎ አድራጊዎች ምእመናንን በጎ ስራ እንዲሰሩ እያደረገ ያለ ሰንበት ትምህርት ቤታችን ስለሆነ ሰንበት ትምህርት ቤታችን እግዚአብሔር ይባርክልን። ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። ጠዋት እዚሁ እንዳደርኩ እዚሁ እናንተው ጋር ነው የዋልኩት ዛሬ እና በዓሉን የሰላም የደስታ በዓል ያድርግልን። አንድ አጭር መዝሙር ዘምርና እናንተ ሽልማቱን ብትረሱት እንኳን እኛ በተለየ ሁኔታ ትልቁን ሽልማት ይዘንላችሁ መጥተን ነበረ። ደግሞም ትቀበሉናላችሁ። የመጀመሪያው ሽልማታችሁ እኛ ነን። እኛ በዓሉ በዓላችን ነው ብለን ከእናንተ ጋር በእንዲህ አይነት ሁኔታ እንድናሳልፈው እንድናከብረው ሆነናል። ከዛ በተረፈ ትልቁን ስጦታ ይዘንላችሁ ነው የመጣ ነው። አስተዳደር ጽሕፈት ቤቱ ስጦታችሁን በመጀመሪያ ሰንበት ትምህርት ቤቱ በባለቤትነት ይረከባል። ስጦታው ግን የዚህ ጉባኤ ለሁሉም የሚሰጥ ስጦታ ነው። ለሰንበት ትምህርት ቤቱ ምናልባት በኃላፊነት ሊረከብ ይችላል። ሰንበት ትምህርት ቤቱ በኃላፊነት ሲረከብ ወደፊት በ library በቤተ መጻሕፍት ወመዘክር ተቀምጦ እናንተ የምትመለከቱት፣ የምታዩት፣ የምትረዱበት፣ ማንነታችሁን የምታዩበት፣ ማንነታችሁን የምትረዱበት ስጦታ ነው ይዘንላችሁ የመጣንና ስጦታውን መጀመሪያ ልስጣችሁ። ክቡር ሊቀ ስዩማን ያዘጋጀነውን ጽሕፈት ቤቱ ያዘጋጀውን ስጦታ ይዘህልን እንድትመጣ የካቴድራሉ ሰንበት ትምህርት ቤት ሊቀመንበርና አመራር መታችሁ ወደዚህ እንድትቀበሉን። ይከፈት ይከፈት ይከፈት። ሁላችሁ ተቀበሏ ስጦታችሁ።
ለአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት ከአስተዳደር ጽሕፈት ቤት የተሰጠ ማስታወሻ።
እሺ፣ ይሄ የሃይማኖታችሁ መሰረት፣ የሃይማኖታችን መርህ፣ ሕገ እግዚአብሔርን የምንጠብቅበት፣ የምንተዳደርበት፣ የምንመራበት፣ የምንማርበትም የምንመራበትም አይደል? አዎ። ከዚህ ውጭ ምን ህይወት አለ? የሁላችን መሰረት ይሄ ነው። ስለዚህ ሰው ውሃ ልኩን ጠብቆ መኖር የሚችለው መጽሐፍ ቅዱስ ሲማር እግዚአብሔር ማወቅ ሲችል ነው። ስለዚህ ሁላችሁም የሁላችሁም ስጦታ ነው ያልኳችሁ library ስትመጡ ሁላችሁም የምታነቡት ስለሆነ ነው። እንኳን ደስ አላችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ከዚህ በኋላ ቀሪ መርሃ ግብር ከሩቅ ቦታም የመጣችሁ በኑሮ ምክንያት ቤታችሁ ከአካባቢው ተነስታችሁ ወደ ሩቅ ቦታ መሄዳችሁ እንዳላችሁ እናምናለን። በእውነት ቅድስት ቤተ ክርስቲያናችን ራቁቷን እየቀረች ያለችበት ዘመን ነው። ልጆቿን ስታጣ እንዲያው ድድ ብቻ ማለት ጥርስ የሌለው ከንፈር የሌለው የቆመ ራቁት ሊሆን ማለት ነው እና ቤተ ክርስቲያን ውበቷ ክርስቲያኖች ናቸው። የቤተ ክርስቲያን ድምቀቷ እናንተ ናችሁ። በተለያየ ምክንያት አካባቢ በዚህ ኮሪደር ልማት የሚባል ነገር መጥቶ ብዙዎችን ቤተ ክርስቲያን እያጣች ቤተ ክርስቲያኗ ራቁቷን እየቀረች እኛም ሳንረዳ ሳይገባን በዚህ ሁኔታ ላይ መቆማችን ያሳፍረናል። ምዕመናን ከሌሉ እኮ ሰራተኛው ካህናቱ የሉ። ምዕመናን እኮ በሚሰጡት 5 10 ብለን ነው ካህናቱን ሰራተኛውን የምናስተዳድረው። ስለዚህ በእውነት እንዲያው የቤተ ክርስቲያን ጠላት የሚመስል ሁኔታ ነው እየመጣብን እያስተናገደን ያለ ነውና ሀገራችን በእውነት እንዲያው ሰላም ያድርግልን፣ መከራውን ከሀገራችን ፈጽሞ ያጥፋልን። ሰንበት ትምህርት ቤታችን እግዚአብሔር ከዚህ በበለጠ ያጠንክርልን፣ ያበርታችሁ። ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅር ስጠን እግዚአብሔር ሁላችን፣ ሰላም ስጠን፣ ፍቅር ስጠን እግዚአብሔር ሁላችን።
ያጽናናልን። ለዓለም ሁሉ ሰላም፣ ለእያንዳንዳችን ፍቅር አንድነትን አብዝቶ ይስጠን። ሀገራችንን ሰላም ያድርግልን። መከራውን ጦርነቱን ከሀገራችን ፈጽሞ ያጥፋልን። ሕዝበ ክርስቲያንን በሰላም በፍቅር በአንድነት በስምምነት ጠብቆ ያኖርልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ኦ ተወካፌ ንስሐ ኢየሱስ ክርስቶስ ወሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። ለዛሬ ዓመት ሁላችሁንም በሰላም ያድርሳችሁ።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ